ጤና ይስጥልን። ኦቢኤን ዕለተ ሰኞ የሰዓቱን ዜና ይዘን ቀርበናል። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና አልፋለሁ። የመከላከያ ሰራዊት የመተዳደሪያ ደንብ ማሻሻያ ለሰራዊቱ ለዘመናዊ ሰራዊት ግንባታ ከፍተኛ አስተዋጽኦ እንዳለው መከላከያ ሚኒስቴር አስታውቋል። የደንቡን መጽደቅ ተከትሎ የሰራዊቱ ከፍተኛ አመራሮች የደንቡ መሻሻል አስፈላጊነትና ለሰራዊቱ ተልዕኮ አፈጻጸም ስላለው ፋይዳ መግለጫ ሰጥተዋል። የኢዜአ ዘገባ ነው። ታጠቂዶ
ቤት ሰሞኑን ባካሄደው 75ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ ሲያሳልፍ አንዱ ጉዳይ የመከላከያ ሰራዊት ፋውንዴሽን ማቋቋሚያ ረቂቅ ደንብ እንደነበር ይታወሳል። በዚህም የማቋቋሚያ ደንቡ ማሻሻል አስፈላጊ በመሆኑ የመከላከያ ሚኒስቴር ረቂቅ ደንብ አዘጋጅቶ ለሚኒስትሮች ምክር ቤት ውሳኔ አቅርቦ ምክር ቤቱም በቀረበው ረቂቅ ደንብ ላይ ከተወያየ በኋላ አንዳንድ ማሻሻያዎችን በማከል ደንቡ በስራ ላይ እንዲውል ወስኗል። የደንቡ መጽደቅ ተከትሎ የሰራዊቱ ከፍተኛ አመራሮች የደንቡ መሻሻል አስፈላጊነትና ለሰራዊቱ ተልዕኮ አፈጻጸም ስላለው ፋይዳ መግለጫ ሰጥተዋል። መከላከያ ሀገራዊ ለውጡን ተከትሎ ተቋሙን ለማሳደግና ለማዘመን እንዲሁም ጥንካሬውን ለማስቀጠልና ክፍተቶቹን የበለጠ ለመዝጋት የማሻሻያ ስራ ማከናወኑንም ገልጸዋል። የመከላከያ ሰራዊት ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ የመተዳደሪያ ደንቡ ከመጽደቁ በፊት መላው ሰራዊት እንዲወያይበት መደረጉን አንስተዋል። ጀነራል መኮንኑ አክለው እንደገለጹት የደንቡ መጽደቅ ሰራዊቱ በቀጣይ ለሚወጣቸው የግዳጅ አፈጻጸም ጉልህ ፋይዳ አለው ብለዋል። የደንቡ መሻሻል ለቀጣይ የሰራዊት ግንባታ ሂደትም ትልቅ ፋይዳ እንዳለው ገልጸዋል።
በግዳጅ አፈጻጸማችን ላይ በመልካም አስተዳደር ዙሪያ የሰራዊቱን ተጠቃሚነት እና የዘመናዊ ሰራዊት ግንባታው ላይ ትልቅ አዎንታዊ ሚና ይኖረዋል የሚል ገንቢ ሀሳቦች ነው የነበሩት። ተቋማችንና መንግስትም ይሄንን የብዙሀን ሀሳብ በመቀበል መስተካከል ያለባቸውን አስተካክሎ ሲያጸድቀው ለቀጣይ የሰራዊት ግንባታ ስራችን፣ ለተልእኮ አፈጻጸማችንና ለዕለት ከዕለት ስራዎችን አሰራርና መመሪያን ተከትሎ ከመስራት አንጻር እንደ ተቋም ትልቅ አቅም እና ፋይዳ ያለው ሰነድ ነው።
የመከላከያ ሰራዊት ጥናትና ምርምር ማዕከል ኃላፊ ብርጋዴር ጀነራል ተሾመ ገመቹ በበኩላቸው የመተዳደሪያ ደንቡ ማሻሻያ በአጠቃላይ በሶስት ጉዳዮች ላይ ትኩረት ማድረጉን ተናግረዋል።
የመጀመሪያው ሰራዊታችን ያሉት ግዳጆች ምን ግዴታ አለበት የሚል ነገር የሰራዊቱን ግዴታ አካቷል። ቀጥሎ መብቶቹ ምንድን ናቸው የሚል በዝርዝር ሌሎች ዝርዝር መመሪያዎች የሚያስፈልጉት ቢሆንም እነኚህን አካቷል። በሶስተኛ ደረጃ ደግሞ ይህንን መብትና ግዴታ ከማስፈጸም አንጻር በየደረጃው ያለ አመራር ምን ይጠበቅበታል የሚል ነገርም እዚህ ውስጥ ተካቷል ማለት ነው።
ከዚህ በፊት የነበረው መተዳደሪያ ደንብ ማሻሻል ያስፈለገበት ዋና ዓላማ ሰራዊቱ በብቃትና በውጤታማነት እንዲያገለግሉ ነው ብለዋል።
መተዳደሪያ ደንቡን ማሻሻል ያስፈለገበት ምክንያት ሰራዊታችን ዛሬም እንደ ትናንቱ የተሰጡትን ተልእኮዎችና ግዳጆች በብቃት በውጤታማነትና በታላቅ የሀገር ፍቅር ስሜት እንዲወጣ ዘርፈ ብዙ ማህበራዊ ችግሮቹን እና ኢኮኖሚያዊ ችግሮቹን ለመፍታት እንዲቻል በዚሁ ረገድ መንግስት ደግሞ የበኩሉን ድርሻ መወጣት ስላለበትና በዚህም ምክንያት ማሻሻሉን እንደ አንድ ምክንያት አድርገን ወስደናል።
በፊንፊኔ ከተማ በ2011 ዓመተ ምህረት ክረምት በጎ ፍቃድ አገልግሎት ላይ የላቀ ተሳትፎ ለነበራቸው ግለሰቦችና ተቋማት እውቅና ተሰጠ። የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ ለበጎ ፈቃደኝነት ላበረከቱት አስተዋጽኦ እውቅና ተሰጥቷቸዋል። ኢዜአ ነው የዘገበው። ስምረት መንግስቱ።
በፊንፊኔ ከተማ በ2011 ዓ.ም ክረምት በጎ ፍቃድ አገልግሎት የላቀ ተሳትፎ ለነበራቸው ግለሰቦችና ተቋማት እውቅና ተሰጠ። የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ ለበጎ ፍቃደኝነት ላበረከቱት አስተዋጽኦ እውቅና ተሰጥቷቸዋል። የወጣት አደረጃጀትና የተለያዩ ማህበራት፣ መገናኛ ብዙኃን፣ የክፍለ ከተማ ስራ አስፈጻሚና የወጣት በጎ ፍቃድ ማስተባበሪያ ጽሕፈት ቤቶችና ሌሎች ላበረከቱት አስተዋጽኦ እውቅናና ሽልማት ተሰጥቷቸዋል። ለበጎ ፍቃደኞች የተለያዩ ሽልማት የተሰጡ ሲሆን የላቀ አስተዋጽኦ ላበረከቱ 200 ወጣቶችና 80 አካል ጉዳተኛ በጎ ፈቃደኞች ነጻ የሙያ ትምህርት እድል እንዲያገኙ ተደርጓል። በጎ ፈቃደኞች ለሚሰጡት አገልግሎት እውቅና በመስጠት በበጋው መርሃ ግብር ያላቸውን ተሳትፎም ለማጠናከር እንደሆነ ተነግሯል። እውቅና የተሰጣቸው ተቋማት ተወካዮች ለኢትዮጵያ ዜና አገልግሎት እንደተናገሩት ቀጣይ በሚያከናውኑት የበጎነት ተግባር ላይ የበለጠ ለመስራት ተነሳሽነታቸው ጨምሯል። በጎ ፈቃደኞች አሁን ከሚሰጡት አገልግሎት በተጨማሪ ዘረኝነትና ጥላቻን ለመታገልና ለማስተማር ዝግጁ መሆናቸውን የገለጹት።
አበረታች ነው። ለምሳሌ እንደኔ ሳይሆን እንደ 3500 ተራ አስከባሪ መነቃቃትን ነው የሚፈጥረው። ማለት ለወደፊትም ሌሎች ጓደኞቻችንም አብረውን በበጎነት ለሚሰሩ ስራዎች ግንባር ቀደም ሆነው እንዲሄዱ ያደርጋል።
ከተማ አስተዳደሩ የሰጠውን ትኩረት እስከ ታችኛው የስልጣን እስከ ወረዳ ድረስ ባለው አደረጃጀት ላይ እኛን ሊያሳትፍ የእኛን አቅም ሊያጎለብቱ የሚችሉ መድረኮች ከተፈጠሩልን ከየትኛውም የህብረተሰብ ክፍል የተሻለ እንጂ ያነሰ አቅም የለንም ብዬ ነው የማስበው።
ከንቲባው ባዘጋጀው ፕሮግራም መሰረት በጎ ስራዎችን ለመስራት ዝግጁ እያደረግን ነው። በዚህ ዓመትም ያው ሶስት ክፍል ሰርተን አሁን ገና አላስመረቅንም። በ almost በዚህ ሳምንት ውስጥ አስመርቀን እናስረክባለን ብለናል። ለሶስት አቅመ ደካማ ሰዎች ሰርተን ሁሉ ነገር አልቋል። ያው በዚህ ሳምንት ውስጥ እናስረክባለን።
የፊንፊኔ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ በክረምት ወራት የተተከሉ ችግኞችን ውሃ በማጠጣትና የተሰሩ ስራዎችን በመንከባከብ በበጋው ወራትም ሌሎች የበጎ አገልግሎት ተግባራት እንደሚሰሩም ተናግረዋል። የበጋ በጎ ፍቃድ የሚጀመረው ከነበሩ መርሃ ግብሮች በተጨማሪ በሰብል ላይ ጉዳት እያደረሰ ያለውን አንበጣ በማስወገድ በመሆኑ ለማባረር ተዘጋጁ ሲሉም መልእክት አስተላልፈዋል።
የበጎውን ስራ የክረምቱን አልፈን የበጋውን የተከልናቸውን ችግኞች ውሃ በማጠጣት፣ የሰራናቸውን ስራዎች በመንከባከብ እንጀምራለን። ሰፋፊ ስራዎችን እንሰራለን ከእናንተ ጋር። አንዱ ስራችን ግን የምንጀምረው አንበጣዎቹን በማባረር ስለሆነ ለመዘጋጀት፣ ለማባረር፣ ለመዝመት ተዘጋጁ።
እንደ አንድ ዜጋ የተሰጣቸው ሽልማት በምስጋና አቅርበው ከተማ አስተዳደሩ የበጎ ፍቃድ አገልግሎትን በማስተባበርና በማገዝ እንደሚሰራ ምክትል ከንቲባ አክለዋል። የበጋውን የበጎ ፍቃድ አገልግሎትም ምክትል ከንቲባ አስጀምረውታል። በ2011 የክረምት በጎ ፍቃድ 1.5 ሚሊዮን በላይ በጎ ፍቃደኞች የተሳተፉበት ሲሆን ከ181 ሚሊዮን ብር በላይ መንግስት ሊያወጣ የሚችለውን ገንዘብ ማስቀረት ተችሏል።
የተምሳሌት የበጎ ፈቃድ ሽልማት ልዩ ተሸላሚ የአዲስ አበባ ምክር ቤት፣ እጅግ አድርገን እናመሰግናለን።
በፊንፊኔ ከተማ ሶስት አዳዲስ የመንገድ ፕሮጀክቶች ግንባታ ተጀምሯል። የመንገድ ፕሮጀክቶቹ ግንባታ የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማና ሌሎች ከፍተኛ አመራሮች በተገኙበት ነው የተጀመሩት። ናቲ ጌታቸው።
በፊንፊኔ ከተማ ሶስት አዳዲስ የመንገድ ፕሮጀክቶች ግንባታ ተጀምረዋል። የመንገድ ፕሮጀክቶቹ ግንባታ የፊንፊኔ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማና ሌሎች ከፍተኛ አመራሮች በተገኙበት ነው የተጀመሩት። ከአውቶቡስ ተራ መሳለሚያ 18 ቁጥር ማዞሪያ በኮልፌ ቀለበት የሚያገናኘውን መንገድ በይፋ ያስጀመሩት የፊንፊኔ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ለፕሮጀክቶቹ መጠናቀቅ የሚባክን ጊዜ መኖር የለበትም ብለዋል። መንገዶቹ በተያዘላቸው ጊዜና በሚፈለገው ጥራት እንዲሰሩ አስተዳደሩ ልዩ ክትትል እንደሚያደርግ ተናግረዋል። ከቦሌ ሚካኤል እስከ ቡልቡላ ካባ መግቢያ ድረስ የሚገነባው የመንገድ ፕሮጀክት ያስጀመሩት በምክትል ከንቲባ ማዕረግ የማህበራዊ ክላስተር አስተባባሪና የንግድ ቢሮ ኃላፊ ኢንጂነር እንዳወቅ አብቴ የከተማውን እድገት የሚመጥን መንገድ መሰራት ልማት እንዲኖር የከተማ አስተዳደሩ በልዩ ትኩረት በመስራት ላይ እንደሚገኝ ገልጸዋል። ፕሮጀክቶቹ በተያዘላቸው ጊዜ ተጠናቀው ለአገልግሎት እንዲበቁ ህብረተሰቡ ከወሰን ማስከበር ጋር ተያይዞ የበኩሉን አስተዋጽኦ እንዲወጣ ጥሪ አቅርበዋል። ከአውቶቡስ ተራ መሳለሚያ 18 ማዞሪያ ኮልፌ 3.4 ኪሎ ሜትር ርዝመት ያለው ሲሆን በቻይናው ሬል ዌል 7 ስራ ተቋራጭ አማካኝነት ግንባታው እንደሚከናወን ተናግረዋል። ከቦሌ ሚካኤል ቡልቡላ ካባ ማውጫ የ5.5 ኪሎ ሜትር ደግሞ በሀገር በቀሉ አሰር ኮንስትራክሽን እንዲሁም ከለገሃር በጥላሁን ገሰሰ አደባባይ እስከ ጋዜቦ አደባባይ የሚደርሰውን የ1.4 ኪሎ ሜትር የመንገድ ፕሮጀክት በራስ ኃይል እንደሚገነባ ተነግረዋል።
የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የሚኒስትሮች ምክር ቤት በአስቸኳይ ስብሰባው በደቡብ ሱዳን በ100 ቀናት ውስጥ የሽግግር መንግስት በሚመሰረትበት ሁኔታ ላይ እየተወያየ ነው። ስምረት መንግስቱ።
የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ የሚኒስትሮች ምክር ቤት በአስቸኳይ ስብሰባው በደቡብ ሱዳን በ100 ቀናት ውስጥ የሽግግር መንግስት በሚመሰረትበት ሁኔታ ላይ እየተወያየ ነው። በስብሰባው የውጭ ጉዳይ ሚኒስትርና የወቅቱ የኢጋድ የሚኒስትሮች ምክር ቤት ሊቀመንበር አቶ ገዱ አንዳርጋቸው የአባል ሀገሮቹ የውጭ ጉዳይ ሚኒስትሮች በደቡብ ሱዳን ሰላም ለማስፈንና በ100 ቀናት ውስጥ የሽግግር መንግስት በሚመሰረትበት ሁኔታ ላይ ተወያይተዋል። በፈረንጆቹ ህዳር 12 ቀን 2019 የሽግግር መንግስት ለመመስረት ሁለቱ ቡድኖች 100 ቀናት ለማራዘም በተስማሙት መሰረት አፈጻጸሙን በሰላማዊ መንገድ እንዲሳካ የኢጋድ አባል ሀገሮች ከፍተኛ ወታደራዊ ኃላፊዎች ያሉበት ቡድን እንዲቋቋም ስምምነት ላይ መድረሱ ተጠቁሟል። የውጭ ጉዳይ ሚኒስትር ዴኤታ ዶክተር ሂሩት ዘመነ እንደተናገሩት በ100 ቀናት ውስጥ የሽግግር መንግስቱ እንዲመሰረት በጥብቅ ይሰራል።
በኢንቴቤ ተካሂዶ የነበረው በ November 7 2019 በዩጋንዳና በሱዳን መሪዎች ሁለቱን ተፋላሚዎች በተለይም የደቡብ ሱዳን ፕሬዚዳንትንና የተቃዋሚው ፓርቲ መሪ ዶክተር ሪክ ማቻርን ለማቀራረብ ባደረጉት ሀሳብ ላይ የቀረቡት ነጥቦች በተለይም የ transitional ጊዜውን ወደ 100 ቀናት ለማራዘም እና ደግሞ ይሄንን ለማስፈጸም enforce ማድረግ የሚችል የ guarantor ኦች ቡድን እንዲቋቋም በተጠየቀው መሰረት የኢጋድ guarantor ኦች እንደሚታወቀው ሁሉም አባል ሀገራት ናቸው። እነሱ በከፍተኛ ደረጃ ያሉ ወታደራዊ ኃላፊዎችን እንደሚመድቡ ቃል ተገብቷል። ስለዚህ በጥቅሉ የ100 ቀናቱን በጣም strict በሆነ schedule ተግባራዊ በማድረግ የ transitional መንግስቱ እንዲመሰረት ነው ስምምነት የተደረሰው።
ተደራዳሪዎቹ የተዋሃደ ዋነኛ የሀገሪቱ ጦር ለመመስረት ኢትዮጵያን ጨምሮ የተለያዩ ሀገሮች ስላቀረቡት የሎጂስቲክ ድጋፍ ተቀናቃኝ ፓርቲዎቹ ምስጋና ማቅረባቸውንም ዶክተር ሂሩት አንስተዋል። ነገር ግን ደቡብ ሱዳን የሽግግር መንግስቱ ከ100 ሚሊዮን የአሜሪካን ዶላር በላይ ለመሰብሰብ ቃል ከተገባው የተሰጠው አነስተኛ ገንዘብ ወደ 30% የሚሆን በመሆኑ ይህንን ማስተካከል አማራጭ የሌለው እንደሆነ ተሰምሮበታል ብለዋል። ተፋላሚ ኃይሎቹ ለረዥም ጊዜያት ጦርነት ላይ የቆዩ በመሆናቸው የአመራር ስልጠና ድጋፍ ኢጋድ እንዲሰጣቸው አንዱ ፓርቲ በጠየቀው መሰረት የኢጋድ ልዩ መልእክተኛ በባለቤትነት በመያዝ ስልጠና ለማዘጋጀት እየተሰራ ነው። ከኢትዮጵያ ጋር የምትዋሰነው ደቡብ ሱዳን ሰላም መሆኗ ለኢትዮጵያም ሰላም በመሆኑ ተፋላሚዎቹ ከስምምነት እንዲደርሱ ከፍተኛ አስተዋጽኦ ማበርከቷን ተናግረዋል።
ኢትዮጵያ ሁለት ኃላፊነት ነው ያለባት። አንደኛ የወቅቱ የኢጋድ ሊቀመንበር ናት። በተጨማሪም ደቡብ ሱዳን የቅርብ አዋሳኝ ሀገራችን ናት። የእድገትና የጸጥታቸው ሁኔታ ከኛ ጋር በቀጥታ የተቆራኘ ነው። ስለዚህ በመጀመሪያ በክልላዊ ድርጅቱ ሊቀመንበርነታችን ይህንን የሰላም ሂደት ለረጅም ጊዜያት ስንመራው እንደነበር የሚታወቅ ነው። ከፍተኛ ዲፕሎማቶቿን በመመደብ ከ2 ዓመት በላይ ሰፊ ስራ ነው የሰራችው። ሁለተኛው መታየት ያለበት አሁን እንዲህ ስናየው ቀላል የሚመስለው ጫካ ውስጥ ሲፋለሙ የነበሩ 28 ታጣቂዎችን ነው አንድ ላይ አምጥተን አምስት ቡድን አድርገን ወደ መንግስትነት ለመቀየር ጥረት እያደረግን ያለ ነው።
የደቡብ ሱዳንን ሰላም ለመመለስ ኢትዮጵያ ባለፉት 2 ዓመታት ሰፊ ስራ ስታከናውን መቆየቷ ይታወሳል በማለት የኢትዮጵያ ዜና አገልግሎት ዘግቧል።
ኦቢኤን በመጨረሻውና ከውጭ የዜና ምንጮቻችን ባገኘነው ዘገባ ደግሞ ኢራን የነዳጅ ሀብቷን በ3 እጥፍ ያሳድግላታል እየተባለለት 53 ቢሊዮን በርሜል ድፍድፍ ነዳጅ ማግኘቷን ፕሬዝዳንት ሐሰን ሩሃኒ አሳወቁ። በደቡባዊ ምዕራብ ኩስታን አውራጃ የተገኘው ድፍድፍ ነዳጅ 2400 ስኩዌር ኪሎ ሜትር የሚሸፍን ቦታ ላይ ነው። ፕሬዝዳንት ሐሰን ሩሃኒ እንደተናገሩት ኢራን ከአሜሪካ በተጣለባት ማዕቀብ ሳቢያ ነዳጅ ወደ ውጭ ልካ ለመሸጥ እየተቸገረች ትገኛለች። ማዕቀቡ የተጣለባት አምና ሲሆን አሜሪካ ከሌሎች የዓለም ሀያላን ሀገራት ጋር የነበራትን የኒውክሌር ስምምነት አልፈልግም ብላ ከወጣች በኋላ ነው። ሐሰን ሩሃኒ ድፍድፍ ነዳጁ 80 ሜትር ጥልቀት ያለው እንዳለው የተናገሩ ሲሆን የኢራን ነዳጅ ላይ ማዕቀብ ብትጥሉም የሀገሪቱ ኢንጂነሮች 53 ቢሊዮን በርሜል ድፍድፍን አግኝተዋል። ይህን ለዋይት ሀውስ መናገር እፈልጋለሁ ብለዋል ሲል ፋርስ የዜና ወኪልን ጠቅሶ